ከቡስካ በስተጀርባ ድንግል ውበት። ደራሲ ፍቅረ ማርቆስ ደስታ፣ ተራኪ ኤልያስ ደጀኔ። ከቡስካ በስተጀርባ።
የሐመር ወንዶች ኢቫንጋዲ በተባለው የምሽት ጭፈራ ባል ካላገቡ ልጃገረዶች ጋር ስለሚጫወቱ ስሜታቸውን የማርካት ዕድል አላቸው። ማንኛውም ለጭፈራ የደረሰች ልጃገረድ ካለ ገደብ በኢቫንጋዲ መካፈልና የግብረ ሥጋ ግንኙነት መፈጸም መብቷ ነው። ያውም በግዴታ ሳይሆን በራሷ ፍቃድ። ክብረ ንጽሕናሽን አስወሰድሽ፣ ባለግሽ ብሎ አተካራ የሚገጥማት ሰው በወደፊት ሕይወቷና በሕልውናዋ አያጋጥማትም። ብታረግዝም ልምድ ባላቸው ሰዎች ጽንሱን በማስወረድ እጮኛ እያላት ቢሆን እንኳን መዝናናቷን ትቀጥላለች። አንድ ወንድ ሚስት ለማግባት የሚጠየቀው ጥሎሽ የዋዛ ስላልሆነና በ2ና 3 ዓመት ለመክፈል ስለሚከብደው ከሞላ ጎደል የወጣትነት ጊዜዋን ባል አልባ ሆና ስለምታሳልፍ ልቧ ካማረው ጎረምሳ ጋር ስታዜም፣ ስትጨፍር፣ ስትዳራ ትታያለች። ባሏ ጥሎሹን ከፍሎ ከጨረሰና ሚስት ወደ ባሏ ከሄደች በኋላ ግን የባሏ የግል ንብረት በመሆኗ በራሷ ፍላጎት ሳይሆን በባሏ ትዕዛዝ መኖር ትጀምራለች። በምሽት ጭፈራ አትካፈልም። በጨሌና አምባር እንደ ልጃገረድነቷ ወቅት አታጌጥም። የምትለብሰው የፍየል ቆዳ ጭኖቿን እንዲያሳይ ሆኖ መሰፋቱ ይቀራል። ጸጉሯን በአሰሌ አፈር ከቅቤ ጋር ቀላቅላ እየተቀባች መኖር ትጀምራለች። ሚስት ለባሏ የምታደርገው ቢኖር ከባድ ሥራ መስራትና ልጅ መውለድ ብቻ ይሆናል። ወንዱ ግን አገባም አላገባም በጭፈራ መካፈልና ልጃገረድ ማሽኮርመም ይችላል። ጥሎ የወላድ ቤተሰብ ካገኘም ለሚስትነት ጥሎሽ በመክፈል የራሱ ያደርጋታል። ጥሎሽ መክፈሉን ከቻለ ሁለትና ከዚያም በላይ የማግባት ዕድሉ የሰፋ ይሆናል። እንዲያውም የመጀመሪያ ሚስቱ ብቻዋን ስራውን ሁሉ ለመስራት ስለሚከብዳት ረዳት ለማግኘት እንዲያገባ ታደፋፍረዋለች። ስለዚህ ሚስት ወደ ባሏ ከሄደች በኋላ ብታረግዝ ከወንዱ ወይም ከባሏ ማለት ነው ግንኙነት የምታቋርጠው ሴቷ እንጂ ባል አይደለም። ባልየው ካለ ገደብ መዝናናት ይቻለዋል። ካለ ሽማግሌ ፈቃድ የተወለደ ግን እንደ ርኩስ ስለሚቆጠር የማደግ ዕድል አያገኝም። የማስወረድ ዘዴውም ልምድ ያላቸው ሰዎች በማኅፀን ውስጥ ያለውን ጽንስ ጭንቅላቱን ከውጭ በኩል በመዳሰስ ሲያገኙት ጭንቅላቱን በሁለት አውራ ጣታቸው ወደ ውስጥ ደጋግመው በመጭመቅ ሲል ካርለት ፊቷ በስሎ የተበላሸ ቲማቲም መሰለ። ከንፈሮቿ ተንገረገቡ፣ መላ አካሏ ራደ። ከሎ ግን ንግግሩን ቀጠለ። በዛ ሁኔታ እንድታስወርድ ያደርጓታል። ከተወለደ ግን ሕፃኑ ጫካ ይጣላል። ስለዚህ አንድ የሐመር ሴት በሽማግሌዎች ፈቃድ ማርገዟ ከታወቀ በኋላ ከባሏ ጋር ግንኙነት ሳታረግ ጽንሱ አድጎ መውለጇ ሲደርስና ምጥ ሲይዛት በአካባቢዋ የሚኖሩ ሴቶች ይሰበሰቡና እጅና እግሯን ጥፍር አድርገው ይዘው አፍንጫዋን ያፍኗታል። ይህም ልጁ የእናቱን ማኅፀን ለቆ ተፈትልኮ እንዲወጣ ያደርገዋል ሲል ካርለት ፍርሃት መላ አካሏን አንገጫገጨው። እሷም እንደታፈነች ሁሉ ልቧ ዘለለባት። ውልጃ ባፈና፣ በምጥ ላይ ሌላ ምጥ። ከሎ ግን ጨዋታውን ቀጠለ። እንግዲህ እንደ ነገሩ ታርሳ ራቁቱን ለተወለደው ሕፃን መታቀፊያ፣ ፎጣ፣ ሙቀት፣ ጂኒ ጃንካ ሳያስፈልገው የቡና ውሃ በማጠጣት አቀባበል ይደረግለታል። ልጁ ቆሮንና ሙቀቱን ተቋቁሞ አደግ እያለ ሲመጣ ግን እናቱ ከማማጥ በላይ ትጨነቃለች። አባትም ውስጥ ለውስጥ ይሳቀቃል። የሚጮኸው ጅብ ሆድ ዕቃዋን፣ የከሎ ወሬ ደግሞ ሕሊናዋን አተረማመሰባት። ትሰማዋለች። የምትሰማው ግን ለማወቅ ሳይሆን በቃ ከአቅሜ በላይ የሆነ አስፈሪ ነገር ነው ብላ መናገር ተስኗት ነው። ደንታ ቢሱ ከሎ ግን ጨዋታውን ቀጠለ። በሐመር ማኅበረሰብ ላም፣ በሬ፣ በግ ጥርስ የሚያበቅሉት በታችኛው ድዳቸው ስለሆነ ቅዱስ ሲባሉ፣ አህያ፣ ፈረስ፣ ጅብ ደግሞ ጥርስ የሚያበቅሉት በላይኛው ድዳቸው በመሆኑ እርኩስ ይባላሉ። የሰው ልጅም የመጀመሪያውን የወተት ጥርስ ማብቀል የሚገባው እንደ ቅዱሳን እንስሳት በታችኛው ድዱ መሆን ሲኖርበት እንደ እርኩሳን እንስሳት በላይኛው ድዱ ካበቀለ ከርኩሳን እንስሳት እንደ አንዱ ስለሚቆጠር ለማኅበረሰቡ አይበጅም። ቢያድግም አባቱን የሚጋፋ፣ የሚገድል፣ የሚበጠብጥ ስለሚሆን ገፊ ወይም በአካባቢው አጠራር ሚንጊ ተብሎ ይጣላል። ጥርስ እንደ ማብቀሉ ሁሉ መውለቁ ላይም በቅድሚያ መውለቅ የሚገባው በታችኛው ድድ የበቀለው ጥርስ መሆን ሲገባው በላይኛው ድዱ የበቀለው ጥርስ ቀድሞ ከወለቀ ሚንጊ ነው ተብሎ አሁንም ይጣላል። ከዚህም በተጨማሪ ሕፃኑ የታችኛው ጥርሱ ከመውለቁ በፊት በአጋጣሚ እንኳ ወድቆ ወይም በሌላ ምክንያት የላይኛው ጥርሱ ቢወልቅ ሚንጊ ተብሎ ከማኅበረሰቡ እንዲወገድ ይደረጋል። ከሎሆራ ይህ አለና እና እኔም እንደነገርኩሽ ሚንጊ ነኝ አላት። ታዲያ አንተ ሚንጊ ነህ ተብለህ ተጥለህ ነበር? ካርለት ካለ ማብራሪያ መልሱን ባሉታ ወይም ባዎንታ እንዲመልስላት በሕሊናዋ እየተማጸነች ጠየቀችው። አዎ ብሎ ጭንቅላቱንና ትከሻው ላይ በጦር የተወጋውንና በድንጋይ የተፈነከተውን አሳያት። ከዚያ ቀና ብሎ ጨለማውንና ከዋክብቱን ተመለከተና እንዴት አድርገው እንደጣሉት ጨዋታውን ሲቀጥል ካርለት በሕሊናዋ ከሎ ለእኔም የሚያዝን አንጀት ይኑርህ እንጂ በማለት እየተብሰከሰከች የማይቀርላትን ጨዋታ ለመስማት ጉንጯን በጣቶቿ ተደግፋ አይኖቿን በማፍጠጥ አይን አይኑን ተመለከተችው። እኔ የተወለድኩት ሐመሮች ተሰባሰቡበት ከሚባለው የቡስካ ተራራ ስር ላላ ከተባለው መንደር ነው። እናቴ በንቲ ኃይሎ ትባላለች። አባቴ ደግሞ ሆራ ሸላ ይባላል። እናቴ ለአባቴ አምስተኛ ሚስት ስትሆን አምስት ልጆችም ወልዳለታለች። እናቴ በልጅነቴ ሁልጊዜም በምትለብሰው ቆዳ ሸፈን አድርጋ ከሰውነቷ ጋር ትለጥፈኝና ስቅስቅ ብላ ስታለቅስ ቆይታ ጨዋንዛ በሚባል ሸካራ ቅጠል ጥርሴን ትሞርድልኝ ነበር። በወቅቱ ባይገባኝም ኋላ ኋላ ግን የተጣልኩበትን ምክንያት ስሰማ የጥርስ አበቃቀሌ ሁኔታ በትክክለኛው መንገድ ማለትም መጀመሪያ በታችኛው ድዴ ቀጥሎ በላይኛው ድዴ ነበር አሉ የበቀለው። ይሁን እንጂ አንድ ጊዜ ጥጃ ለመመለስ ስሮጥ ወድቄ የላይኛው ጥርሴ አንዱ ወለቀ፣ አንደኛው ደግሞ ተሸረፈ። እንዳበቃቀሉ ሁሉ በቅድሚያ የታችኛው ድዴ ላይ የበቀለው ጥርስ መውለቅ ሲገባው የላይኛው ጥርሴ ቀድሞ በመውለቁ ለአደጋ ተጋለጥኩ። እናቴ በሸካራው የጨዋንዛ ቅጠል ጥርሴን ስትሞርድልኝ የነበረው ለካ የታችኛው ድዴ ጥርስ ቀድሞ የወለቀ ለማስመሰል ኖሯል። ይሁን እንጂ ጥረቷ ከንቱ ነበር። ወድቄ ሳለቅስና ጥርሴ ወልቆ ያዩኝ ሰዎች ለሽማግሎች መንገራቸው አይቀሬ ነበር። እናም አንድ ቀን አባቴ ባልነበረበት ወቅት ሚንጌ የተባሉ ልጆችን የሚጥሉ ሽማግሌዎች ወደኛ ጎጆ መጡ። እናቴ ከርቀት እንዳየቻቸው ሰውነቷ እየተንቀጠቀጠ ሰውነቴን እምቦሷን እንደምትልስ ላም እየሳመችና እየላሰች አለቀሰች። ከእናቴ ጋር በተለያየ አጋጣሚ እንለያይ ነበር። ከብቶች በድርቅ ጊዜ ርቀው ሲሄዱ ወደ ማሳ፣ ለገበያ ወዘተ ስትሄድና 2ና 3 ቀናት አልፎ አልፎ ደግሞ ከዚያ በላይ እንለያያለን። ታዲያ ስንለያይ እናቴ ታለቅሳለች። እኔ ግን የእሷ ሁኔታ ቢረብሸኝም ቶሎ ወደ ጨዋታ ይመለስ ነበር። የዛን ቀን ሽማግሎች ጥርሱን አስወልቀን እናምጣው ብለው በጠንካራው እጃቸው ትንሿን እጄን ሲጨምቁ እምባዬ ሳያቋርጥ ይንዠቀዠቅ ነበር። እናቴ ሽማግሎች ጥርሱን አስወልቀን እናምጣው ብለው ሲጠይቋት ካለምንም ተቃውሞ ገፋ አድርጋ አሳልፋ ብትሰጠኝም ትከሻዋን በሁለት እጆቿ አቅፋ ድምጿን አጥፍታ አምርራ ስታለቅስ ለአደገኛ ሁኔታ እንደተጋለጥኩ ገመትኩ። ሆኖም ግን ምን እንደሚደርስብኝና ለምንስ እንደምቀጣ አላወቅኩም ነበር። ሁለቱ ሰዎች ከመንደራችን እያራቁ ሲወስዱኝ እናቴ እጇን እያርገበገበች ስታለቅስ ትታየኝ ነበር። እንዲያውም እስካሁን ድረስ እንኳ ሰው እንደሷ ስፍስፍ ብሎ ሲያለቅስ አይቼ አላውቅም።
ውድ የአሃዱ ቤተሰቦች፣ የዚህን ትረካ ቀጣይ ክፍል በነገው በአሃዱ ልሳን ላይ ይጠብቁ።